ሰላም የማራኪ ቤተሰቦች፣ በኢትዮጵያ ትግራይ ክልል ውስጥ ለ2 ዓመታት የተካሄደው ጦርነት ካስከተላቸው የማይታመኑ የጭካኔ ተግባራት መካከል እጅግ ዘግናኝ የሆነ የከፍተኛ ወሲባዊ ጥቃት አይነት ብቅ ብሏል። ከሰለባዎቹ አንዷ ጽናት ስትሆን ከቤቷ ተጎትታ ወጥታ በጭካኔ ተደብድባለች። ጭንቅላቷ እስኪደማ ድረስም በወታደር ቦቲ ጫማ በጭካኔ ተረግጣለች፣ ተደፍራለች። በጥቃቱ ወቅትም አንድ ወታደር በእግሯ ላይ የሆነ ነገር እንደወጋትም ተናግራለች። ራሷን ስታ ስትነቃ አንደኛው መንትዮች ወልዳለች፣ እሷን ይመሳስላሉ፣ ግደሏት ሲል፣ ሌላኛው ደግሞ አይ ራሷ ትሞታለች፣ ተዋት፣ ጥይት አያስፈልጋትም ሲል መለሰ። በወቅቱ በአካባቢው የሕክምና ተቋማት ባለመኖራቸው ወደ ሕክምና ባትሄድም የማያቋርጥ ሕመም ይሰማት እንደነበር ትናገራለች። ከዚህም አልፎ የተለያዩ የፕላስቲክ ቁርጥራጮችና የጥፍር መቁረጫ እንዲሁም የተለያዩ የዛጉ ብሎኖች ከብልቷ ይወጡም ነበረ። ሌላኛዋ የጥቃት ሰለባ ሀና ለ4 ቀናት ተደጋጋሚ አስገድዶ መድፈር ከተፈጸመባት በኋላ በመጨረሻም አሲድ በራሷ ላይ ተደፍቶባታል። በሌላ በኩል በትግራይ ሴቶች ብልት ውስጥ ሚስማሮች፣ ብሎኖች፣ የፕላስቲክ ቆሻሻዎች፣ አሸዋ፣ ጠጠርና አስከፊ መልእክት የያዙ የጽሁፍ ማስታወሻዎች በጭካኔ እንደተከተቱባቸው ተረጋግጧል። በሴቶቹ ማህፀን ውስጥ ፕላስቲክ ተጠቅልለው ከተገኙ ደብዳቤዎች መካከል አንደኛው
በ90ዎቹ ያደረጋችሁብን ረሳችሁት፣ እኛ ግን አልረሳነውም። ከዚህ በኋላ አንድም ትግራዋይ ሌላ ትግራዋያን አትወልድም
የሚሉ መልእክቶችና ሌሎችም ልብ ሰባሪ መልእክቶችን ይዟል። አሁንም ሴቶቹ ጥቃት እየተፈጸመባቸው እንደሚገኙ፣ ነገር ግን ይህ ጦርነት እንዲቀሰቀስ ምክንያት የሆኑ ባለስልጣናት ግን ሰላም አውርደው ሲሸላለሙና ሲሾሙ እየተመለከትን እንገኛለን። በዛሬው ጥልቅ ትንታኔ እነዚህንና መሰል አስከፊ ጥቃቶችን፣ አሁንም መከራቸው በውስጣቸው ደብቀው ስለያዙ ሴቶች ስቃይና መከራ በምርመራ ውጤቶች የተደገፉ መረጃዎችን እናቀርባለን። የማራኪ ቤተሰቦች፣ መረጃዎችን ከተከታተላችሁ በኋላ ጠቃሚና ሚዛናዊ ሆነው ካገኛችሁ ብቻ፣ ካላደረጋችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። አስተያየትም ጻፉልን። ወደ መረጃዎቹ አለፍን። በኢትዮጵያ ትግራይ ክልል ውስጥ ለ2 ዓመታት ያህል በተካሄደው ደም አፋሳሽ ጦርነት ከማይታመን የጭካኔ ተግባራት መካከል እጅግ ዘግናኝ የሆነ ከፍተኛ ወሲባዊ ጥቃት አይነት ብቅ ብሏል። ምንም እንኳን እንደ አውሮፓውያን አቆጣጠር ህዳር 2022 በይፋ በተኩስ አቁም ስምምነት ያበቃ ቢሆንም አስከፊ መዘዞቹ ግን እስካሁን አልተነቀሉም። ይህ ግጭት በአብዛኛው በዓለም አቀፍ ማህበረሰብ ዘንድ ችላ የተባለ ቢሆንም የትግራይ ሴቶች ላይ የደረሰው አስከፊ እውነታዎችን ያጋልጣል። ምንም እንኳን የተሟላ መረጃ ባይገኝም በመቶዎች የሚቆጠሩ ንጹሐን እልቂትና በመንግስት ኃይሎች ሳይቀር መጠነ ሰፊ አስገድዶ መድፈር እንደተፈጸመ የሰብአዊ መብት ጥሰት ሪፖርቶች አረጋግጠዋል። የጌንት ዩኒቨርሲቲ ተመራማሪዎች ከ300 ሺህ እስከ 800 ሺህ የሚደርሱ ሲቪሎች በጦርነት ህይወታቸውን እንዳጡም ግምታቸውን አስፍረዋል። ይህ ሁሉ ግፍና ጭካኔ የተፈጸመው በፌዴራል መንግስትና በኤርትራ ኃይሎች መሆኑንም በዘገባው ተመላክቷል። በዚህ ጦርነት ወቅት ከተፈጸሙ ጭካኔ የተሞላባቸው ድርጊቶች ውስጥ አስገድዶ መድፈርን ብቻ ሳይሆን የውጭ አካላትን በሴቶች የመራቢያ አካል ውስጥ ሆን ተብሎ ማስገባትን የሚያካትት አስከፊ የጾታ ጥቃትም ጎልቶ ይታያል። ይህ አሰቃቂ ሁኔታ በዓለም አቀፍ ሕግ መሰረት የአንድን የጎላ ቡድን በሙሉ ወይንም በከፊል ለማጥፋት በማሰብ የመራባት አቅምን ማጥፋት ወይንም መውለድን መከላከል የዘር ማጥፋት ወንጀል ሊሆን ስለሚችል ከባድ ስጋቶችን አስነስቷል። ዘ ጋርዲያን ያገኛቸውና በገለልተኛ የሕክምና ባለሙያዎች እንዲሁም እንደ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባሉ የሰብአዊ መብት ድርጅቶች የተረጋገጡ የሕክምና መረጃዎችና የኤክስሬ ፊልሞች እንደሚያሳዩት የትግራይ ሴቶች ሆን ተብሎ አሰቃቂ ጥቃትም ተፈጽሞባቸዋል። ቢኤምጄ በተባለ ተቋም የተደረገ ጥናት እንደሚያሳየው ወደ 10% የሚሆኑት የትግራይ ሴቶች ጾታዊ ጥቃት የተፈጸመባቸው ሲሆን ወደ 70% የሚሆኑት ደግሞ በጋራ መደፈራቸውን አረጋግጧል። ይህም ጥቃቱ በግለሰቦች ጭካኔ ላይ የተመሰረተ ሳይሆን ስልታዊ የጦርነት መሳሪያ ሆኖ ጥቅም ላይ እንደዋለም አመላካች ነው። ሪፖርቶች እንደሚያመላክቱት የጸጥታ ኃይሎች የጾታ ጥቃትን በተለይም የኤርትራ ወታደሮች በነጻነት በሚንቀሳቀሱባቸው አካባቢዎች ተባብሶ ቀጥሏል። በጥቃቱ ወቅት የኤርትራ ወታደሮች በትግራይ ሴቶች ብልት ውስጥ ሚስማሮችን፣ ብሎኖችን፣ የፕላስቲክ ቆሻሻዎችን፣ አሸዋ፣ ጠጠርና አስከፊ መልእክት የያዙ የጽሁፍ ማስታወሻዎችን በጭካኔ እንደከተቱባቸው ተረጋግጧል። እነዚህ ፍጹም ጭካኔ የተሞላባቸው ድርጊቶች የተፈጸሙት የትግራይ ሴቶች እንዳይወልዱ ለማድረግ ታስቦበት እንደሆነ ዘገባ ያመላክታል። በደፋሪዎች ከተጻፉና በሴቶች ማህፀን ውስጥ ከተገኙት ሚስማሮች፣ ብሎኖች፣ የጥፍር መቁረጫና ሌሎች ቁሳቁሶች ጋር ከተገኙት በፕላስቲክ ከተጠቀለሉ ደብዳቤዎች መካከል አንደኛው እንዲህ ይላል።
በ90ዎቹ ያደረጋችሁብን ረሳችሁት፣ እኛ ግን አልረሳነውም።
ከዚህ በኋላ አንድም ትግራዋይ ሌላ ትግራውያን አትወልድም።
ሌሎችም መሰል ደብዳቤዎች በ1990ዎቹ ከትግራይ ጋር የነበረውን መራራ የድንበር ግጭት የሚጠቅሱና ወደፊትም በትግራይ ሕዝብ ላይ ዘር እንዳይተካ የሚያደርጉ የከፋ ጥቃቶች ሊፈጽሙ እንደሚችሉ ዛቻ የሚያስተላልፉ ሆነውም ተገኝተዋል። ከተጠቂዎቹ አንዷ የሆነችው ጽንዓት የአስገድዶ መድፈር እና ምናልባትም ተሰምተው በማይታወቁ ወሲባዊ ጥቃቶች ሰለባ ሆና ህመሟን ችላ ለ2 ዓመታት ቆይታለች። በጽንዓት ማህፀን ውስጥ ስምንት የዛጉ ብሎኖች፣ አንድ የብረት ጥፍር መቁረጫ፣ በእስክሪብቶ የተጻፈና በፕላስቲክ የተጠቀለለ ማስታወሻ በምርመራ ተገኝቷል። በማህፀኗ ውስጥ የተገኘው ማስታወሻም እንዲህ ይላል።
እኛ የኤርትራ ልጆች ጀግኖች ነን። ራሳችንን ለዚህ አሳልፈን ሰጥተናል። እናም እንቀጥላለን። የትግራይ ሴቶችን መሃን እናደርጋለን።
እነዚህ ቁሳቁሶች ስድስት ወታደሮች ጽንዓትን ተባብረው ደፍረዋት ራሷን ስትስት በግድ ማህፀኗ ውስጥ የተከተቱ መሆናቸውን በኤክስሬ ምርመራ ተረጋግጧል። ጽንዓት ከ2 ዓመት በኋላ በቀዶ ሕክምና ከማህፀኗ የወጡት እነዚህ ቁሳቁሶች ለከባድ ህመምና ስነ ልቦናዊ ችግርም ዳርገዋታል። ጥቃቱ ከመፈጸሙ ከ7 ቀናት በፊት መንታ ልጆቿን እንደተገላገለችም ትናገራለች። ደፋሪዎቹ ጡት ስታጠባ ድንገት እንደደረሱባትና ጭንቅላቷን በወታደር ቦቲ ጫማ እስከሚደማ ድረስ እንደረገጧትም ትናገራለች። ከዚያ በኋላ ሁሉም እንደደፈሯትና በጥቃቱ ወቅት አንድ ወታደር በእግሯ ላይ የሆነ ነገር እንደወጋትና ከዚያ በኋላ ራሷን እንዳታውቅም እንደተደረገችም ትናገራለች። ወደ ራሷ ስትመለስ አንደኛ ወታደር መንትዮች ወልዳለች፣ እሷን ይመሳስላሉ፣ ግደሏት ሲል ሰማው። ሌላኛውም መለሰ፣ አይ ራሷ ትሞታለች፣ ተዋት፣ ጥይት አያስፈልጋትም እያለ ሲነጋገሩ የጭካኔ ድምጻቸውን እንደሰማችም ተናግራለች። በአካባቢው የሕክምና ተቋማት ባለመኖራቸው ለ2 ዓመታት ያህል ህመሙን ተቋቁማ የኖረች ሲሆን አንዳንዴም የፕላስቲክ ቁርጥራጮች ከብልቷ ይወጡ እንደነበረም ታስታውሳለች። ተጨንቄ ነበር፣ መጥፎ ሽታ ነበረብኝና ሌሎች ሴቶች ከኔ ጋር መሆን አይፈልጉም ነበር፣ ይህም ያስለቅሰኝ ነበርም ትላለች ጽንዓት። በመጨረሻም የጤና ባለሙያ ስትረዳት በማህፀን በር በኩል የሚታዩትን ቁሳቁሶች በሕክምና ከተወገዱ በኋላ ተጨማሪ ምርመራ ተደርጎላት የዛገ የጥፍር መቁረጫ ከዳሌ አጥንቶቿ መካከል ተገኝቶ በቀዶ ጥገና ወጥቶላታል። ጽንዓት ህይወቷን ለማጥፋት ብዙ ጊዜ እንደምታስብም ትናገራለች። ፍትህ መረጋገጥ አለበት፣ ጥቃት የፈጸመብን አካል ተጠያቂ መሆን አለባቸው፣ ያኔ ደስ ይለኛልም ትላለች። በተመሳሳይ ሀና የተባለች የ21 ዓመት ወጣት በ10 የኤርትራ ወታደሮች ከቤቷ ተጠልፋ ከሌሎች 60 የሚሆኑ ሴቶች ጋር ታስራም ነበር። ሀናም ለ4 ቀናት ተደጋጋሚ አስገድዶ መድፈር ከፈጸሙባት በኋላ በመጨረሻም አሲድ በራሷ ላይ እንደደፉባት ትናገራለች። ስነቃ የኤርትራ ወታደሮች እንደ እቃ ጥለውኝ ነበር ትላለች ሀና። አሲዱ ጸጉሯንና ቆዳዋን አቃጥሎት የራስ ቆዳዋን አልፎ ስጋዋን ክፉኛ በልቶትም ይታያል። አሁን የራስ ቆዳዋ ላይ የተጎመደ የተጠበሰ ህዋስ አለ። የማያቋርጥ ህመምንም አስከትሎባታል። በሌሊት መተኛት አልችልምም ትላለች። ሁልጊዜ ያማል እና ማሳከኩንም አያቆምም ትላለች። ኤስዘር የተባለች ሌላኛው የጥቃቱ ሰለባ ደግሞ አሁን 15 ዓመቷ ሲሆን በወቅቱ የ10 ዓመት ልጅም ሳለች ከእናቷ ጋር በኤርትራ ድንበር አቅራቢያ በምትገኘው በካፍታ ገጠራማ አካባቢ ሲጓዙ ወታደሮች እንዳገኟቸው ትናገራለች። ሶስቱ የኤርትራ ዩኒፎርሞችን የለበሱ ሲሆን አንዱ ደግሞ ኢትዮጵያዊ እንደነበርም ታስታውሳለች። ወንዶቹ እናቷን በአሰቃቂ ሁኔታ ሲደፍሩ እሷ የድረሱልኝ ጥሪ አሰማች። ይሄን ከመካከላቸው አንዱ ሆዷን በቢላዋ ወጋት። በአካባቢው የነበረ የሚፈላ ውሃ አንስቶም ሆዷ ላይ ገለበጠባት። አሁን ላይ ጠባሳው ሆዷ ላይ ይታያል። ዛሬ ትምህርት ትሄዳለች ግን ጓደኛ የላትም ትላለች እናቷ። ሁሉንም ነገር ትፈራለች። አንዳንድ ጊዜ ወደ ትምህርት ቤት ስትሄድ ሰው ድንገት ሊያጠቃኝ ይችላል በሚል ፍርሃት ትንቀጠቀጣለች። ራሷንና መሰል ጥቃት የደረሰባቸውን ሰዎች ለመርዳት ታስባ ዶክተር የመሆን ህልም አላት ስትልም እናቷ ትናገራለች። ጦርነቱ ሲፈነዳ ዶክተር አብርሃ ገብረ እግዚአብሔር በትግራይ ትልቁ ሆስፒታል በአይደር መቀሌ የህጻናት ሕክምና ክፍል ኃላፊ የነበሩ ሲሆን ከባልደረቦቻቸው ከማህፀንና ጽንስ ሕክምና ባለሙያዎች ጋር በመሆን በኢትዮጵያና በኤርትራ ኃይሎች ተደፍረው የመጡ ሴቶችንና ህጻናትን ማከም ይጀምራሉ። የመጀመሪያዎቹ ስድስት ልጃገረዶች ከ18 ዓመት በታች እንደነበሩ ተናግረዋል። ይህ በጣም እንደሚያምና በማህፀኗ ውስጥ ባዕድ ነገሮች የተከተቱባት ሴት መጀመሪያ ሲያገኙ ክፉኛ መደንገጣቸውን ዶክተር አብርሃ ይናገራሉ።
ለእኛ በጣም የሚያም አዲስ ክስተት ነበረ።
እንደዚህ አይነት የቡድን አስገድዶ መድፈርና ባዕድ ነገሮችን ወደ ሴቶች ማህፀን ማስገባት ሰምተን አናውቅም ነበር። ነገር ግን ሴቶቹ መምጣታቸውን ቀጠሉ።
ሲሉም ሐኪሙ በወቅቱ የነበረውን አስከፊ ድርጊትም ያስታውሳሉ። በወቅቱ በሆስፒታሉ የታከመች አንዲት ሴት ሚስማሮችና ብሎኖች ወደ ማህፀኗ እንደተከተቱባት ለሰራተኞች ተናግራለች። በዚህም መሰረት የሕክምና ቡድኑ የኤክስሬ ምርመራ ሲያደርግ ሚስማሮቹን በምግብ መፍጫ የውስጠኛ የሰውነቷ ክፍል እንዳገኘና እነዚህም ስለታማ ነገሮችም ወደ ውስጥ ሲገቡ ትላልቅ የደም ስሮችን ሰንጥቀው ደም እንዲፈስ በማድረግ ወዲያውኑ ለሞት ሊዳርጉ ይችሉ ነበርም ይላሉ ሐኪሙ። በተለይም በሀገሪቱ ኢትዮጵያ መከላከያ ሰራዊት ወታደሮች የተደፈሩ ሴቶች ወደ ጤና ተቋማት እንዳይሄዱ አስጠንቅቋቸዋል። ወደ ጤና ተቋማት ሂደው ካገኟቸው ይገሏቸዋል ሲሉም ዶክተር አብርሃም ይናገራሉ። በመቀሌ የሚገኘው አንድ ክሊኒክ ውስጥ በጦርነት ወቅት የሕክምና እንክብካቤ ሲሰጡ የነበረ የጤና ባለሙያዎች ቡድን በሴቶች ላይ ለተፈጸሙት ወንጀሎች ማስረጃ የሚሆን ነጠላ የኤክስሬ ውጤቶች፣ የሕክምና መዝገቦችም ይሰባሰቡ ነበር። በሴቶች የመራቢያ አካል ውስጥ የተገኙ ባዕድ አካላት ተመዝግበው እንደተያዙ ክሊኒኩን ሲመሩ የነበሩ ሲስተር ሙሉ ትናገራለች። ከእነዚህም ውስጥ ፕላስቲኮችንና ብረት ነክ እቃዎችም ይገኙበታል። ክሊኒኳም ከ7000 እስከ 8000 የሚሆኑ የጾታዊ ጥቃት ሰለባዎችን መቀበሏም ተመዝግቧል። ዘጋርዲያን ቃለ መጠይቅ ካደረገላቸው ሴቶች መካከል በፕላስቲክ ተጠቅልለው በእሳት የተቃጠሉ ወረቀቶች የተከተተባቸው፣ ብልታቸው በጋለ ብረት የተተኮሱ፣ በመቀስ የተቆራረጡና አሲድ በሰውነታቸው ላይ የተደፉም ይገኙበታል። በሺዎች የሚቆጠሩ የእነዚህ ታሪኮች በራሴ ውስጥ በአይምሮዬ ውስጥ አሉ። ስነ ልቦናዊ በሆነ መልኩ ተረብሻለሁ፣ መተኛት አልችልም እና የምግብ ፍላጎቴ በጣም አናሳ ነው። ምክንያቱም በሌሊት ታሪኮቻቸውን አያለው፣ እሰማለው። በአይምሮዬ ውስጥም ትልቅ ጠባሳ አለብኝ። ፍትህ ያስፈልጋቸዋል። በዓለም ሁሉ ፍትህ እንፈልጋለን ይላሉ ሲስተር ሙሉ። በጦርነቱ ወቅት ከአድዋ ከተማ አቅራቢያ የሚገኙ ቦታዎች የኤርትራ ወታደሮች ካምፖች ሆነውም ነበር። አለና የተባለች የ32 ዓመት ወጣት ከነዚህ ካምፖች በአንዱ መዓዛ የተባለች የ25 ዓመት መሰሏን ጨምሮ ከሌሎች ሴቶች ጋር ታስራ በተደጋጋሚ መደፈሯንም ትናገራለች። አንዷ ቢያመልጡ ሌላኛዋ እርዳታ ለማፈላለግ ቃል የተገባቡት መዓዛና አለና እዚያው እንዳሉ መዓዛ በ14 ወንዶች ተደፍራ ሕይወቷ አለፈ። ከዚያም አለና ለመዓዛ መቃብር እንድትቆፍር እንዳደረጓትም ትናገራለች። በመጨረሻም ቤተሰቦቿ አለናን ብዙ ገንዘብ ከፍለው ሲያስወጧት ለመዓዛ ወንድም ሁሉንም ነገር ነግረው አብረውት ቢሄዱም ወታደሮቹ ለቀው ሲወጡ ብዙ አስክሬን በጅምላ ቀብረው ስለነበር የመዓዛ አስክሬን እንኳን አልተገኘም ትላለች አለና። እነዚህን ሁሉ ክሶች ታዲያ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከእውነት የራቁ አድርገውም ውድቅ ያደርጓቸዋል። ሁሉም ሰው እዚህም እዚያም ስለ ሰብአዊ መብት ጥሰት፣ አስገድዶ መድፈር፣ ዘረፋ ሲያወራ ቀደም ሲል መናገራቸው ይታወሳል። ይሁንና የኤርትራ መንግስት በትግራይ የሰብአዊ መብት ጥሰቶችን ለመመርመር ከተቋቋመው ዓለም አቀፍ የምርመራ ቡድን ጋር ለመተባበር ፈቃደኛ ሳይሆን የቀረ ሲሆን የኢትዮጵያ መንግስት ከዚሁ ጉዳይ ጋርም የተገናኙ ወንጀሎችን ተጠያቂ ያደርጋል የሚል ተስፋ እንደሌለው የተባበሩት መንግስታት ድርጅትም ያስረዳል። ጦርነቱ ማብቃቱ ቢነገርም ክልሉ ግን እስካሁን ወደ ተሟላ ሰላም አልተመለሰም። የተኩስ አቁም ስምምነት ከተፈራረሙ በኋላ የተደረጉ ጥናቶች እንደሚያሳዩት በጸጥታ ኃይሎች የሚፈጸሙ ወሲባዊ ጥቃቶች ተባብሰው ቀጥለዋል። የተባበሩት መንግስታት የሰብአዊ መብት ተሟጋች እንደሚለው የኤርትራ ወታደሮች በተለይም የምስራቁን የትግራይ ክልል መቆጣጠራቸውን የቀጠሉ ሲሆን የአፈና፣ የአስገድዶ መድፈር፣ ንብረት ዘረፋና የዘፈቀደ እስራትን ጨምሮ ሌሎች ጥሰቶችንም እየፈጸሙ እንደሆነም አመላክቷል። ዘጋርዲያን ቃለመጠይቅ ካደረገላቸው ሴቶች መካከል አብዛኞቹ ከፍተኛ የሕክምና ክትትል፣ ቀዶ ጥገናና መድኃኒት እንደሚያስፈልጋቸውም ተመላክቷል። መረጃዎች እንደሚያሳዩት በትግራይ ጦርነት ወቅት ወሲባዊ ጥቃት ከደረሰባቸው ሴቶች መካከል ወደ 90% የሚጠጉት ምንም አይነት የሕክምና ወይንም የስነ ልቦና እርዳታም አላገኙም። ከግማሽ በላይ የሚሆኑት ደግሞ የሕክምና ተቋማት አለመኖራቸውን እንደ ምክንያት ይጠቅሳሉ። ሐኪሞች እንደሚሉት በሴቶች ማህፀን ውስጥ ተገኙ የተባሉት አይነት ባዕድ ነገሮች ያሉባቸው ሴቶች ቲሹን ሰብሮ ወደ ሆድ ክፍል ውስጥ ሊገባ ይችላል። ይህም በጣም ከባድ ህመምና ጉዳትን ያስከትላል ይላሉ። ከዛም አልፎ ለዳሌ አካላት መቆጣት በሽታ፣ መሃንነትና ጠባሳ፣ የማያቋርጥ የዳሌ ህመምና ፌስቱላ ሊያስከትሉ እንደሚችሉም ይጠቁማሉ። በጥቅሉ ከዓመታት በፊት በነበረው የፌዴራል መንግስቱና በህወሓት መካከል በነበረው አውዳሚ ግጭት በርካታ ሰብአዊና ቁሳዊ ውድመቶችም ተከስተዋል። በተለይም በሰብአዊ ቀውስ ረገድ አስቀድመን ያነሳናቸው ሴቶች በርካታ መከራዎችንና አስከፊ ጥቃቶችን ተቀብለዋል። አሁንም ከማይድን ስቃያቸውና ከስነ ልቦና ስብራታቸው ጋር የሚኖሩት ቀላል አይደለም።
አይደሉም። ግጭቱ ከግራና ከቀኝ አባብሰው ከዚህ ያደረሱ አካላት ግን አሁን ሰላም አውርደው ሲዘላለፉ የነበሩት ተጨባብጠው፣ ሲፎካከሩ የነበሩት እርቅ አውርደው እስከ መሾምና መሸላለምም ደርሰዋል። ይሁንና በዓለም አቀፉ ማህበረሰብ ዘንድ ከታዩት እጅግ አሰቃቂ ግጭቶች አንዱ ችላ በተባለበት ሁኔታ አሁንም ሌላ የጦርነት ምዕራፍ ሊከፈት በቋፍ ላይ እንዳለ ሁኔታዎችም ያመላክታሉ። የማራኪ ፕሬስ ቤተሰቦች፣ ለዛሬ የያዝንላችሁ መረጃ ነግረናችሁ አበቃል። መረጃዎቹ ጠቃሚና ሚዛናዊ ሆነው ካገኛችሁት ያላደረጋችሁ subscribe ብታደርጉልን ደስ ይለናል። በሌሎች መረጃዎች እስከምንገናኝ ድረስ በደህና ቆዩን።